ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። በጎ ሁሉ የእናንተ እንዲሆንም እንመኛለን። የሸገር ስፖርትን የዩቲዩብ ቻናል subscribe በማድረግ ቤተሰብ ለሆናችሁን በሙሉ እጅግ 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 በጣም የላቀው ምስጋናችን ይድረሳችሁ እንላለን። በነገራችን ላይ የዩቲዩብ ገጻችን ወይም የዩቲዩብ ቻናላችንን link በቴሌግራም ገጻችን ላይ እናስቀምጥላችኋለን። ገብታችሁ አሁንም በቤተሰብነት እንድትቀላቀሉ፣ ላልተቀላቀሉ ወዳጅ ጓደኞቻችሁም ደግሞ link ኡን በመላክ በቤተሰብ እንድንበዛ እንድታግዙን ዛሬም በትህትናና በላቀ አክብሮት እንጠይቃለን። ይህ የዩቲዩብ ቻናል የተከፈተበት ዋነኛው ምክንያት እንዲህ እንደ ዛሬው ከሚደረጉ ጨዋታዎች መካከል የተለየ ትኩረት ያገኘውን መነጋገሪያ ነጥቦች ያሉበትን ጨዋታ መዘን በነዛ መነጋገሪያ ነጥቦች ዙሪያ አጠር ያሉ መረጃዎችን ወደ እናንተ ለማድረስ እድል እንዲሰጠን ነውና ያ ስለሆነ በጣም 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 ደስተኞች ነን። ዛሬ በእንግሊዝ ፕሪሚየር ሊግ ተደርገው ካየናቸው ጨዋታዎች መካከል ኒውካስል በሜዳው ማንቸስተር ሲቲን ያስተናገደበት ጨዋታ አንደኛው ነው። በዚህ የኒውካስልና የማንቸስተር ሲቲ ጨዋታ ለነገሩ ጨዋታው በሚደረግበት ወቅት ብቻ ሳይሆን ጨዋታው ከመደረጉም አስቀድሞ ይሄ ጨዋታ በተለያዩ ምክንያቶች በጣም በጣም ከፍተኛ ጉጉትን ፈጥሮ ነበር። እንደውም ለዛሬ ከተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች መካከል የበለጠ ጠንካራ ጨዋታ ይሆናል የተባለበት፣ እንደዚሁም ማንቸስተር ሲቲ ለውድድር ዓመት ሙሉ የማይጠቀምበትን ሮድሪን እንዴት ሊተካ ወይም የእሱን መጉደል እንዴት ሊሸፍነው ይችላል የሚለው በጣም በእጅጉ መነጋገሪያ ሆኖ ስለቆየ ያንን ለማየት በጣም ብዙ ሰዎች ጓጉተዋል። ከዛ ጎን ለጎን ኒውካስል ዩናይትድ፣ ማንቸስተር ሲቲ በፕሪሚየር ሊጉ ጠንካራ ከሚባሉ ቡድኖች መካከል ስለሚገኙ እርስ በርስ የሚያደርጉት ፉክክር እንደ አርሰናል ላሉ፣ እንደ ሊቨርፑል ላሉ፣ እንደ አስቶን ቪላ ላሉ በፕሪሚየር ሊጉ አጀማመራቸው ላሳመሩ ክለቦች የዛሬው ጨዋታ ተጽዕኖ ምን ሊሆን ይችላል የሚልም የደጋፊዎች ጉጉት ነበረ። እነዚህን በሊጉ የኒውካስልና የማንቸስተር ሲቲ ጨዋታ በተመለከተ አንዳንድ ነጥቦችን ለማንሳት ነው። እንግዲህ ጨዋታው እንደተከታተላችሁት ተስፋ እናደርጋለን 1-1 በሆነ አቻ ውጤት ነው የተጠናቀቀው። ይሄ 1-1 የተጠናቀቀው ጨዋታ ያው ማንቸስተር ሲቲ ላይ ጎል የተቆጠረው በጎርደን አማካኝነት ነው በፍጹም ቅጣት ምት። እንደዚሁም ደግሞ ግቫርዲዮል ለማንቸስተር ሲቲ መሪ አድርጎት የነበረውን ጎል አስቆጥሯል። 1-1 ግን ጨዋታው ካለቀ በኋላ ማንቸስተር ሲቲ ላይ የተሰጠው ፍጹም ቅጣት ምት ተገቢ ነው ተገቢ አይደለም፣ የቀድሞ ዳኛ ማይክ ዲን no ይሄ ፍጹም ቅጣት ምት ተገቢ አልነበረም የሚል አስተያየትም ጭምር የሰጡበት ነው። ለማንኛውም ግን የሁለቱ ቡድኖች ጨዋታ 1-1 በሆነ አቻ ውጤት ተጠናቋል። ቀደም ሲል ለመግለጽ እንደሞከርነው ከጨዋታው በፊት ትኩረት ስቦ ስለነበረው የሮድሪ እንዴት ይተካል ጉዳይ የተወሰኑ ነጥቦችን ማንሳት ያለብን ይመስለኛል። ከዛ በተጨማሪ ደግሞ ከጨዋታው እንቅስቃሴ ምን ተረዳን፣ ምን ገባን፣ ጋርዲዮላ ምን አሰበ፣ ምን ፈጸመ? እውነት ገና ከወዲሁ ማንቸስተር ሲቲ ያለ ሮድሪ ባደረገው የመጀመሪያው የፕሪሚየር ሊግ ጨዋታ 2 ነጥብ ሲጥል የሮድሪ አለመኖር የፈጠረውን ተጽዕኖ ከወዲሁ እያየነው ነው እንዴ የሚልም አይነት ስሜት የፈጠረባቸው በጣም ብዙ ሰዎች አሉ። ከዛ በተጨማሪ የቁጥር መረጃዎችን እናነሳለን። በቁጥር መረጃው ላይ የተመለከተውን ያህል እንግዲህ ማንቸስተር ሲቲ ብልጫ ከነበረው ለምን ብልጫውን ተጠቅሞ ተጨማሪ ጎሎችን አስቆጥሮ ከጨዋታው ሙሉ 3 ነጥብ አላገኘም የሚለውንም ለመዳሰስ ሸገር ስፖርት ጥረት ያደርጋል። በዩቲዩብ ገጻችን፣ በዩቲዩብ ቻናላችን ቤተሰብ ሆናችሁ እንደነዚህ ያሉ መረጃዎችን ስናደርስ ለምትከታተሉን በሙሉ ምስጋናችንን በድጋሚ እናድርስና እናነሳለን ወዳልናቸው ነጥቦች እንሂድ። እንግዲህ ከጨዋታው በፊት ሮድሪ ተጎዳ ተባለ። የቀደመው ሪፖርት ሲወጣ የነበረው ማንቸስተር ሲቲ ማረጋገጫ ከመስጠቱ በፊት ይሄ ልጅ ሙሉ የውድድር ዓመት መመለሱን እንጃ የሚል ነበር መጀመሪያ ላይ ወጣው። ከዛ ቆየና no ቢያንስ እጅግ በጣም ወሳኝ የሆኑትን የሊግ ውድድሮች እንደሚያመልጠው እርግጠኛ ነን፣ ግን የማንቸስተር ሲቲን ሪፖርት መጠበቅ አለብን ተባለ። አንድ ሁለት ቀናት ቆየና ማንቸስተር ሲቲ ሪፖርቱን አወጣ። ሮድሪን ለውድድር ዓመቱ በሙሉ እንደማይጠቀምበት ወይም ሊጠቀምበት እንደማይችል አረጋግጦ statement ኡን አወጣ። አሁን የመጀመሪያው ነገር መነሳት ያለበት ማንቸስተር ሲቲ ተጫዋች ተጎድቶበት አያውቅም አንልም መቼም። የተለያዩ ተጫዋቾች በተለያዩ ጊዜያቶች ይጎዱበታል። ከነዚህ ከተጎዱ ተጫዋቾች አገልግሎት ሳያገኝ ግን ብዙ ክፍተት ሳይታይበት ማንቸስተር ሲቲ አስቸጋሪ የሚባሉትን ጊዜያቶች አልፎ ላለፉት አራት ተከታታይ የውድድር ዓመታት የእንግሊዝ ፕሪሚየር ሊግን ዋንጫ ሲያነሳ እናውቃለን፣ እናስታውሳለን። ይሄ የሁላችንም እውቀት ነው። ኬቨን ደብሮይነ ተጎድቶ ያውቃል። እንደምናስታውሰው ኤርሊንግ ብራውት ሃላንድ ተጎድቶ ያውቃል። መጠነኛም ቢሆን ራሱ ሮድሪም በተወሰኑ ጨዋታዎች ላይ ያልተሰለፈበት አጋጣሚ ተፈጥሮ ያውቃል። እንደነዚህ ያለው እንደነ ኬቨን ደብሮይነ፣ እንደነ ኤርሊንግ ብራውት ሃላንድ ወይም ደግሞ ሌሎች ተጫዋቾች ሲጎዱ የተጎዱበትን ተጫዋቾች አገልግሎት ሳያገኝ ማንቸስተር ሲቲ ከሀያልነቱ ብዙም ሳይበርድ ሳይቀዘቅዝ በሌላ የአማራጭ ጨዋታ ሀሳብ ወይም ደግሞ እነዛኑ ተጫዋቾች በሌሎች ተጫዋቾች በመተካት ጥበብ የሚፈለግበትን ነገር ሜዳ ላይ እያደረገ የሚያቆመው ጠፍቶ አራት ተከታታይ የፕሪሚየር ሊግን ዋንጫ ሲወስድ አይተናል። አሁን ግን የተጎዳው ሮድሪ ነው። በቀላሉ ለመተካት የሚከብድ ተጫዋች ነው የተጎዳው። ስለዚህ ሮድሪን ለሙሉ የውድድር ዓመት ከዚህ በኋላ እንደማያገኘው ሲያውቅ ማንቸስተር ሲቲ ምን ሊያደርግ ይችላል? ሌሎች ተጫዋቾች ሲጎዱበት ብዙ ክፍተት ሳይታይበት የጉዳቱን ጊዜ እንደተሻገረው የሮድሪንም እንደዛ አይነት አቅም አሳይቶን ያልፋል። አንዳንዶች ተስፋ ያደርጋሉ በጋርዲዮላ ጉብዝና፣ አንዳንዶች ተስፋ ያደርጋሉ ማንቸስተር ሲቲ ባለው የተጫዋቾች ስብስብ። ነገር ግን ሮድሪ ሆነ። ሮድሪ በጣም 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 ለመተካት የሚከብድ ሰው ነው። የሚገርም አገልግሎት ለማንቸስተር ሲቲ በመስጠት የሚነሳ ሰው ነው እና የለም ይሄ እንደ ሌሎቹ ጉዳቶች አይደለም የሚል ደግሞ የስጋት ስሜት ያላቸው ሰዎች አሉ። እናም አስቀድመን ካየነው የኒውካስልና የማንቸስተር ሲቲ 1-1 ያለቀ ጨዋታ ከጨዋታው ምን ተረዳን፣ ጋርዲዮላ ምን ለማድረግ እንዳሰበ አየን የሚለውን እናስቀድም። እንግዲህ አንድ ጨዋታ በሚደረግበት ጊዜ ያው ኳስ ወይ አንደኛው ቡድን እግር ስር ትገኛለች ወይም ሌላኛው ቡድን እግር ስር ነው የምትገኘው። ስለዚህ ኳስ ማንቸስተር ሲቲ ሲይዝና ኳስ ማንቸስተር ሲቲ እግር ስር በሌለበት ወይም ኳሷ በኒውካስል እግር ስር በምትሆንበት ሰዓት ላይ የሮድሪን ሚና ለመተካት የሚደረገው ጥረት የቱ ላይ የተሻለ ሆነ፣ የቱ ላይ ክፍተት ታየበት የሚለውን ነው የምናነሳው። ስለዚህ አስቀድመን የኳሱ ቁጥጥር በማንቸስተር ሲቲ ተጫዋቾች እግር ስር በሚሆንበት ጊዜ ወይም ኳስ ሲቲ እግር ስር ስትሆን ማንቸስተር ሲቲ ምን ለማድረግ ሲሞክር ነው ዛሬ ያየነው፣ ያስተዋልነው ምንድን ነው የሚለውን ስናነሳ የመጀመሪያው ያስተዋልነው ነገር አካንጂ ወደ መሃል ይሄዳል። ማንቸስተር ሲቲ የኳስ ቁጥጥሩ ባለቤት በሚሆንበት ሰዓት ላይ ወደ መሃል ሜዳ አካንጂ ይሄድና ከኮቫቺች ጋራ ይጣመራል። ይሄ የአካንጂ ወደ መሃል ሜዳ ሄዶ ከኮቫቺች ጋር መጣመር ለሪኮ ሊዊስ ነፃነት ይሰጠዋል። ስለዚህ ሪኮ ሊዊስ ደግሞ ወደ ማጥቃት እንቅስቃሴ ያመዝንና ከነ ኢልካይ ጉንዶጋን ጋር ተጣምሮ እንደ 8 ቁጥር ተጫዋች ለመሆን ይሞክራል። ይሄ የኳሱ ቁጥጥር ማንቸስተር ሲቲ ጋር በሚሆንበት ሰዓት ላይ በጨዋታ እንቅስቃሴ ያየነው፣ በጨዋታ እንቅስቃሴ ያስተዋልነው የአንደኛው ነገር ነው። አካንጂ ወደ መሀል ሄዶ ከኮቫቺች ጋር ይጣመራል። እንደዚሁም ደግሞ የሪኮ ሊዊስ ወደ ኢልካይ ጉንዶጋን ሄዶ የማንቸስተር ሲቲን የማጥቃት ጥረት ያግዛል። ይሄ አንደኛው ያየነው ነገር ነው። ሁለተኛው የታየው ነገር በማንቸስተር ሲቲ እግር ስር ኳሷ በምትሆንበት ጊዜ አካንጂ ወደ መሃል ሄዶ ከኮቫቺች ጋር ሲጣመር ማንቸስተር ሲቲ የመሃል ተከላካዮቹን ቁጥር ወደ ሶስት ያደርግና በ back three ለመጫወት ሲሞክር እናያለን። Back three ሆነው ደግሞ የማንቸስተር ሲቲን የመከላከል ስራ እንዲሰሩ ይደረጉ የነበሩት ካይል ዎከር፣ ሩበን ዲያዝ እንደዚሁም ደግሞ ግቫርዲዮል ናቸው። ስለዚህ እነዚህ ሶስት ተጫዋቾች as a back three ማንቸስተር ሲቲን ያገለግላሉ። አሁን እያነሳን ያለነው ኳሷ በማንቸስተር ሲቲ እግር ስር በምትሆንበት ሰዓት ላይ ነው። አካንጂ የሮድሪን ስራ በተወሰነ ደረጃ እንዲሰራ ለማድረግ የማንቸስተር ሲቲን ተጋላጭነት ለመቀነስ የሚያደርገውን ጥረት ያስተዋልንበት እንቅስቃሴ ነው። ስለዚህ ሶስት ነገሮችን አነሳን። የአካንጂ ወደ መሀል ሜዳ ሄዶ ከኮቫቺች ጋር መጣመር፣ የሪኮ ሊዊስ ወደ ኢልካይ ጉንዶጋን ተጠግቶ የማጥቃት እንቅስቃሴውን ለማገዝ መሞከር፣ እንደዚሁም በቅርጽ ደረጃ ደግሞ ማንቸስተር ሲቲ ወደ back three የሚመጣበትን ሂደት አይተናል። ይሄ በማንቸስተር ሲቲ በኩል ኳስ ሲኖር ነው። ኳስ ኒውካስል እግር ስር በምትሆንበት ጊዜስ፣ ኳሱን በሚቆጣጠሩበት ጊዜ አሁን ያልነውን እርምጃዎች፣ አሁን ያለውን ተግባራት ሲፈጽሙ ማንቸስተር ሲቲ ላይ ተጋላጭነቱን የእውነት ለመናገር ብዙ አላየንም። ነገር ግን ኳሷ በኒውካስል እግር ስር በምትገባበት ጊዜ አካንጂ የመሃል ክፍቱን ትቶ ማንቸስተር ሲቲ በ back four ለመጫወት በሚሞክርበት ጊዜ ሪኮ ሊዊስ የማጥቃት ስራውን ከማገዝ ይልቅ ወደ ኋላ ተስቦ ከኮቫቺች ጋር ለመጣመር በሚሞክርበት ሰዓት ላይ እንደነ ጎርደን ላሉ የኒውካስል ተጫዋቾች ወደ ማንቸስተር ሲቲ የግብ ክልል ኳስ ይዞ ለመሄድ ያደርጉ የነበረው ጥረት ያን ያህል አድካሚ፣ ያን ያህል አስቸጋሪ፣ ያን ያህል ፈታኝ አልነበረም። ያኔ ነው በትክክል ይህንን ልጅ miss ያደረጉት የሚል ስሜትን ይፈጥራል። ለምሳሌ ሮድሪ ለማንቸስተር ሲቲ በሚጫወትበት ጊዜ አንዱ ትልቁ quality የነበረው በጣም ብዙ ኳሶችን ለጓደኞቹ በስኬት ማቀበል መቻል። ኳስ ማንቸስተር ሲቲ እግር ስር በምትሆንበት ሰዓት ላይ ኮቫቺች ለዛ ቁጥር የቀረበ ኳሶችን ለቡድን ጓደኞቹ ሲሰጥ ነበረ። ለመስጠት የሚያደርገው ሙከራ ደግሞ ከ93 በላይ፣ ከ93% በላይ ስኬታማ ነበረ። ያ አይደለም የጎደለው። የጎደለው ኳሱ በተቃራኒው ቡድን ተጫዋቾች እግር ስር በሚሆንበት ጊዜ የማንቸስተር ሲቲ ተጋላጭነት ያድጋል። ሁሉም ወደ መደበኛ ቦታቸው ሲመለሱ ነው የማንቸስተር ሲቲ ደጋፊዎች፣ የማንቸስተር ሲቲ ተጫዋቾች የእውነት ለመናገር ሮድሪን የሚናፍቁት። ይሄ በግልጽ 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 የታየ ነው። ስለዚህ ለዛሬ ከኳስ ቁጥጥር ውጪ በሚሆንበት ሲቲ ሮድሪን miss አድርገውታል ብሎ በእርግጠኝነት መናገር የሚቻልም የሚገባም ይመስለኛል። ስለዚህ አሰልጣኝ ፔፕ ጋርዲዮላ ሌላ መላ፣ ሌላ ዘዴ፣ ሌላ መፍትሄም አብሮ ማሰብ ያለበት ይመስለኛል። ኳሱን ሲቆጣጠሩት ችግሩ በጣም ይቀንሳል፣ ወይም ማንቸስተር ሲቲ ደህና መስሎ ይታያል። የኳስ ቁጥጥር ከነሱ ውጪ ሲሆን ግን የማንቸስተር ሲቲ ተጋላጭነት እየጨመረ እየጨመረ ማንቸስተር ሲቲ ስጋት ላይ እየወደቀ ሲመጣ ነው ያየነው። ይሄ ከሮድሪ ጋር በተያያዘ ዛሬ ተግባራዊ ለማድረግ የሞከረው ጋርዲዮላ ይህንን ከመሆኑ አንጻር ልናነሳ የሚገባው የመጀመሪያው ነጥብ ነው። ሁለተኛው ጉዳይ ጨዋታውን ላያችሁትም ሰዎች ይሁን ላላያችሁት የሸገር ስፖርት የዩቲዩብ channel subscriber ኦች በተወሰነ ደረጃ በጣም ጠቃሚ የሆኑትን ከጨዋታው ተነቅሰው የወጡትን የቁጥር መረጃዎችን እናንሳ። ኒውካስል ዩናይትድ 1፣ ማንቸስተር ሲቲ 1 ሆኖ በተጠናቀቀው ጨዋታ ላይ የቁጥር መረጃዎቹ ማንቸስተር ሲቲ በጨዋታው ላይ ምን ያህል የበላይነት እንደነበረ ወይም የተሻለ ቡድን ሆኖ እንደቀረበ ከተለያዩ የማጥቃት እንቅስቃሴ ወይም በአንድ ጨዋታ ላይ ማን ከማን ይልቅ ይሻል ነበር የሚለውን ለመመዘን በሚረዱ መለኪያዎች ስናነጻጽረው የማንቸስተር ሲቲን መሻል በትክክል ማየት የምንችል ይመስለኛል። ስለዚህ ከዚህ እንነሳና በእያንዳንዱ መለኪያ፣ በእያንዳንዱ መስፈሪያ ማንቸስተር ሲቲ ከኒውካስል ዩናይትድ ተሽሎ ግን ለምን ተጨማሪ ጎል አስቆጥሮ ጨዋታውን አሸንፎ ከጨዋታው የሚገባውን ሙሉ 3 ነጥብ ሳያገኝ ቀረ የሚለውን ደግሞ ማንሳት፣ መነጋገር፣ እዛ ላይ ደግሞ ሀሳብ መለዋወጥ ይኖርብናል ነው። ለምሳሌ በጨዋታው ላይ ማንቸስተር ሲቲ ምን ያህል የግብ ሙከራዎችን አደረገ ስንል በድምሩ ወደ 22 የሚደርሱ የግብ ሙከራዎችን አድርጓል። ካደረጋቸው 22 የግብ ሙከራዎች ግን ማንቸስተር ሲቲ ማስቆጠር የቻለው አንድ ጎል ብቻ ነው። ለምን የሚለው እዚህ ጋም አብሮ መነሳት አለበት። ለምን የማንቸስተር ሲቲ የግብ ሙከራ ብዛት ብዙ ሆኖ የማንቸስተር ሲቲ በኒውካስል የግብ ክልል የመገኘት አጋጣሚ በርካታ ሆኖ ግን የገባው ለምን አንድ ጎል ሆነ ነው። ከ22 የግብ ሙከራዎች አንድ ጎል ብቻ በጣም ጥቂት ስለሆነ፣ በአንጻሩ ኒውካስል ዩናይትድ በዚህ የዛሬው ጨዋታ ላይ 15 የግብ ሙከራዎችን ያደረገው። ሁለተኛው መመዘኛ መሆን አለበት ብለን በኋላ የምንጠቀምባቸውን መመዘኛዎች መንዘር አድርገን የተለያዩ ሀሳቦችን ለመስጠት ስለሚረዳን ነው። ማንቸስተር ሲቲ ከአጠቃላይ 90 ደቂቃ ጨዋታው 62.2% የኳስ ቁጥጥር ነበረው። ስለዚህ በኳስ ቁጥጥር በእጅጉ ከኒውካስል ዩናይትድ ይበልጥ ነበር። ምክንያቱም የማንሲቲ 62.2% ከነበረ የኒውካስል 37.8% ነው። በጣም ሰፊ ልዩነት አለ በኳስ ቁጥጥር።
ስለዚህ የኳስ ቁጥጥር ይህንን ያህል የነበረው ማንቸስተር ሲቲ፣ 22 የግብ ሙከራዎችን ያደረገው ማንቸስተር ሲቲ ጨዋታውን ለምን አላሸነፈም? ለምን ተጨማሪ ጎል ማስቆጠር ሳይችል ቀረ? ውጤታማ ኳስ ቅብብል በምንልበት ሰዓት ላይ የማንቸስተር ሲቲ ተጫዋቾች ዛሬ 484 ኳሶችን በስኬት ሲቀባበሉ ነበረ። ስለዚህ የኳስ ቅብብሉ ብዙ ነው። Possession ኑ በጣም ትልቅ ብልጫ የነበረው ነው። የግብ ሙከራውም ቁጥሩ በጣም ከፍተኛ የሚባል ነው። ግን ማንቸስተር ሲቲ አንድ ጎል ነው ያገባው እና ለምን ነው? ለምን አንድ ጎል ብቻ አገባ? ለምን ተጨማሪ ጎሎችን አስቆጥሮ ሳያሸንፍ ቀረ የሚለውን ነው የምናነሳው። ስለዚህ በቁጥር መረጃው ላይ የተመለከትነውን ያህል ሲቲ ከበለጠ ለምን ተጨማሪ ጎል ሳያስቆጥር ቀረ የሚለውን ስናይ የመጀመሪያው መነሳት ያለበት ማንቸስተር ሲቲ ሃላንድ ላይ የተንጠለጠለ የጎል ማስቆጠር ነገር ዝንባሌ ነው የሚታይበት። ይሄ የኒውካስል ዩናይትድ እና የማንቸስተር ሲቲ ጨዋታ ከመጀመሩ በፊት እኮ ክቡራን ቤተሰቦች የማንቸስተር ሲቲ የዘንድሮ የውድድር ዓመት ተጋጣሚዎቹ ላይ ያገባቸው ጎሎች 76% የሚሆኑት ያስቆጠራቸው እኮ አንድ ሃላንድ ነው። ይሄ ምን ያሳያል? ማንቸስተር ሲቲ ከጎል ማስቆጠር ጋር በተያያዘ ምን ያህል በሃላንድ ላይ dependent እንደሆነ፣ ጥገኛ እንደሆነ ነው። 76% ዘንድሮ ማንቸስተር ሲቲ ያገባቸው ጎሎች ሃላንድ ያስቆጠራቸው ናቸው። ስለዚህ ከሃላንድ ሌላ፣ ከሃላንድ ተጨማሪ ጎል ለማስቆጠር ሌሎች ተጫዋቾችን መጠቀም መቻል አለበት፣ ወይም ሌሎች ተጫዋቾች የማንቸስተር ሲቲ የጎል source መሆን መጀመር አለባቸው። አለበለዚያ ከባድ ነው። ይህንን ምንድን ነው ከባድ የሚያደርገው ያልን እንደሆነ የማንቸስተር ሲቲ ተጋጣሚዎች ማንቸስተር ሲቲ በዚሁ መጠን ለጎል ሃላንድ ላይ ጥገኛ ሆኖ የሚቀጥል ከሆነ የሃላንድን ጉብዝና analyze ማድረግ ነው የሚጠበቅባቸው። ሃላንድ ምንድን ነው ጠንካራ ጎኑ? እሱን ይፈትሻሉ። እሱን በደንብ analysis ይሰሩበታል። ስለዚህ ሃላንድን እና የሃላንድ ጉብዝናውን የመጠቀም አቅም እንዲደበዝዝ ምንድን ነው ማድረግ ያለብን፣ ወይም ሃላንድ ጉብዝናውን መጠቀም እንዳይችል ምን እናድርግ የሚል simple ጥያቄ መጠየቅ ነው የሚጠበቅባቸው ማለት ነው። ለዚህ ጥያቄ መልስ ይዘው ከመጡና ተሳክቶላቸው የሃላንድን እንቅስቃሴ መግታት ከቻሉ ማንቸስተር ሲቲ እና የማንቸስተር ሲቲ የጎል ማስቆጠር አቅም ይዳከማሉ። It's simple። ምክንያቱም አንድ ተጫዋች ምንድን ነው ጉብዝናው የሚለውን ነገር ፈትሾ የእሱን ጉብዝና በማቆም የማንቸስተር ሲቲን ጎል የማስቆጠር አቅም ማዳከም የሚቻል ከሆነ ለማንቸስተር ሲቲ ስራው በጣም ከባድ ነው የሚሆነው። ለተጋጣሚዎቹ ደግሞ የማንቸስተር ሲቲን የጎል አቅም መቀነስ ያን ያህል አስቸጋሪ እንዳይሆንባቸው ያደርጋል። ስለዚህ የመጀመሪያው ማንቸስተር ሲቲ በቻለው መጠንና ፍጥነት ሃላንድ ላይ የተንጠለጠለውን ወይም ሃላንድ ላይ ጥገኛ የሆነውን ጎል የማስቆጠር አቅም ወደ ሌሎችም ተጫዋቾች መበተን መቻል አለበት። ከሌሎች ተጫዋቾችም ጎል ማግኘት መጀመር አለበት ነው። ግን ለምንድን ነው ከሌሎች ተጫዋቾች ጎል ማግኘት ያቃተው ማንቸስተር ሲቲ ወይም ጎል እያገኘ ያልሆነው ለምንድን ነው ስንል የምናገኛቸው የተለያዩ ምክንያቶች አሉ። አንደኛው የሌሎቹ ተጫዋቾች የጎል ማስቆጠር አቅም በከፍተኛ ደረጃ drop አረገ፣ ወረደ፣ ዝቅ አለ። Form ላይ አይደሉም ከጎል ማስቆጠር ጋር በተያያዘ። ይሄም የሚገለጽና የሚብራራ ነው። ለምሳሌ እነማን ስንል ኢልካይ ጉንዶጋንን መውሰድ እንችላለን። ይሄ ተጫዋች የማንቸስተር ሲቲ ተጫዋችነቱን ትቶ ወደ ባርሴሎና ከመሄዱ በፊት ለማንቸስተር ሲቲ ጎል በማስቆጠር ምን ያህል ድንቅ አገልግሎት ይሰጥ እንደነበረ ሁላችንም እናውቃለን። ባርሴሎና ሄደ፣ ለባርሴሎና ተጫወተ፣ እንደገና ወደ ሲቲ ተመለሰ። ወደ ሲቲ እንደገና ከተመለሰ በኋላ ሮድሪ በሌለበትም ይሁን ሮድሪ ባለበት ኢልካይ ጉንዶጋን ለማንቸስተር ሲቲ የሚሰጠው አገልግሎት ወደ ባርሴሎና ከመሄዱ በፊት እንደነበረው አይነት በፍጹም አይደለም፣ በፍጹም አይደለም። ስለዚህ የእሱ form በደንብ drop አድርጓል። ኢልካይ ጉንዶጋን ለማንቸስተር ሲቲ በፊት እንዴት ነበረና አሁን ከተመለሰ በኋላ በተሳተፈባቸው ጨዋታዎች ላይ እንዴት ነው ስንል ከፍተኛ ልዩነት አለ። እንዲህ ያሉ ተጫዋቾች ከጎል ማስቆጠር አቅማቸው ዝቅ ብለው መገኘታቸው ማንቸስተር ሲቲን በሌሎች ተጫዋቾች ጎል ማስቆጠር ተጠቃሚ እንዳይሆን አድርጎታል። ግን ብቸኛው በዚህ ረገድ የሚጠቀሰው ኢልካይ ጉንዶጋን ግን አይደለም። ሌሎች ተጫዋቾችን መጠቀስ አለባቸው። ባለፈው የውድድር ዓመት የእንግሊዝ ፕሪሚየር ሊግ ኮከብ የነበረው ፊል ፎደን ዘንድሮ ወይ የተጫወተ አይደለም በብዙ ጨዋታዎች፣ ወይ በተጫወተባቸው ጨዋታዎች እንዳምናው ጎል እያስቆጠረ አይደለም። ስለዚህ የእሱም የ goal scoring ability በጣም ነው drop ያደረገው፣ በጣም ነው የወረደው። ይህንን ማለታችንም ጭምር ነው። ከፊል ፎደን ጎል ካላገኘ፣ ከኢልካይ ጉንዶጋን ጎል እንደ በፊቱ ማግኘት ካልቻለ፣ የማጥቃት እንቅስቃሴው ላይ ለማንቸስተር ሲቲ አቅም መሆን የሚጠበቅባቸው እንደነ ጃክ ግሪሊሽ ያሉ ተጫዋቾች፣ of course ዛሬ assist አድርጓል ለግቫርዲዮል፣ ግን በራሱ ጎል እያስቆጠረ ጃክ ግሪሊሽን ካየነው ምን ያህል ጊዜ ሆነ? ዶኩ እያገባ ነው ወይ? አዲስ ቢሆንም በጣም ተስፋ ሰጪ እንቅስቃሴ ሲያደርግ እያየን ያለ ነው ሳቪኒዮ ለማንቸስተር ሲቲ ጎል እያስቆጠረ ነው ወይ? No። ወደ ጎል ማስቆጠር form እነዚህ ተጫዋቾች አልመጡም። አሁን ሰብሰብ አድርገን እናስበዋ። ሰብሰብ አድርገን ስናስበው ኢልካይ ጉንዶጋን፣ ፊል ፎደን፣ ጃክ ግሪሊሽ፣ ዶኩ፣ ሳቪኒዮ አይነት ተጫዋቾች ለማንቸስተር ሲቲ በሚጠበቅባቸው እና ባስለመዱት ልክ ደግሞ አንዳንዶቹ ጎል እያስቆጠሩ አይደለም። ስለሆነም 76% ማንቸስተር ሲቲ ዘንድሮ ያገባቸው ጎሎች ያስቆጠራቸው ኤርሊንግ ብራውት ሃላንድ ነው። የዚህ ተጫዋች ጎል ላይ ማንቸስተር ሲቲ ጥገኛ ለመሆን ተገዷል። ሌላው ግን በዚህ የጎል ማስቆጠር ጉዳይ ላይ አብሮ መጠቀስ ያለበት የሚመስለኝ የአርሰናል ተከላካዮች እንደነ ጋብርኤል ማጋሌሽ ያሉት ከቆመ ኳስ ጎል እያስቆጠሩ ነው፣ ኳስ እየገጩ ጎል እያገቡ ለአርሰናል በጣም የሚጠቅም ውጤት እንዲመጣ እያደረጉ ነው። ራሱ ሲቲ ላይ ጋብርኤል ማጋሌሽ አስቆጥሯል። ከሲቲ ጨዋታ በፊት በነበረ ጨዋታ ላይ እንደዚሁ ጎል አስቆጥሯል። የማንቸስተር ሲቲ ተከላካዮች እንደነዚህ ያሉ የቆሙ ኳሶችን በመጠቀም ጎል እያስቆጠሩ ነው ወይ? Of course ዛሬ ያገባው ግቫርዲዮል ነው። ግን እንደ አርሰናል ተከላካዮች የቆሙ ኳሶችን በመጠቀም ጉብዝና የምንጠቅሳቸው ናቸው ወይ የማንቸስተር ሲቲ ተከላካዮች? I don't think so፣ አይመስለኝም። ይሄ ሌላው የማንቸስተር ሲቲ ከጎል ማግባት አቅም ጋር በተያያዘ ሊነሳ ሊፈተሽ የሚገባው አንዱ ጉድለቱ ይመስለኛል። ስለዚህ ሜዳ ላይ እየገቡ እንደ በፊታቸው ጎል የማያገቡ፣ ጎል ከማስቆጠር አቅም ጋር በተያያዘ ለማንቸስተር ሲቲ ብርታትና ጥንካሬ ሊሆኑ የሚገባቸው ተከላካዮች እንደነሱ ተፎካካሪ ቡድኖች ተከላካይ ተጫዋቾች ከቆመ ኳስ የሚያስቆጥሩትን አይነት የጎል contribution የሲቲ ተጫዋቾች የሌላቸው መሆኑን አነሳን። ስለዚህ ትልቁ ነጥብ ማንቸስተር ሲቲ ኤርሊንግ ብራውት ሃላንድ ላይ ከጎል ጋር በተያያዘ ጥገኛ ሆኖ የሚቀጥል ከሆነ ይሄ የውድድር ዓመት አስቸጋሪም ፈታኝም ሊሆንበት ይችላል። የአንድን ተጫዋች ጉብዝና ማቆም ለሌላ ቡድን አሰልጣኞች ያን ያህል ፈታኝና አስቸጋሪ ላይሆን ይችላል። ሃላንድ ሲቆም የሲቲ ጎልም የሚቆም ከሆነ ማንቸስተር ሲቲ በእጅጉ ሊፈተን እንደሚችል ዛሬ ያየን ይመስለኛል። 22 ጊዜ ሞክረው አንድ ጊዜ ብቻ ነው ያገቡት። 62.2% የኳስ ቁጥጥር ኖሯቸው እንደዚሁም ደግሞ ከ480 በላይ ኳሶችን በስኬታማነት ተቀባብለው ጨዋታን ማሸነፍ አልቻሉም። ምክንያቱም ሃላንድ ጎል ማስቆጠር ስላልቻለ ነው። እዚህ ላይ ምናልባት ሊረዳ የሚችል እንደ ትክክለኛ ነጥብም ሊቆጠር የሚገባው የተወሰኑ ተጫዋቾች ደግሞ ጎል በማስቆጠር contribute ያደርጉ የነበሩ በጉዳት ምክንያት ማንቸስተር ሲቲን እያገለገሉ አለመሆናቸው ነው። አንደኛው ኬቨን ደብሮይነ ነው። ሁለተኛው ራሱ ሮድሪ ነው። ሮድሪ ለማንቸስተር ሲቲ እጅግ በጣም ጥቂት ጎል አግብቶ ሊሆን ይችላል፣ ግን እነዛ በጣም ጥቂት ጎሎች ግን እጅግ በጣም ደግሞ ውድ ጎሎችን ነው የሚያስቆጥረው። ከ penalty area ውጭ አክርሮ በመምታት ጎሎችን በማስቆጠር ሮድሪ በጣም ትልቅ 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 ሪከርድ አለው። ስለዚህ እሱን በዚህም ረገድ miss የሚያደርጉት ይመስለኛል። በዛ ላይ ኬቨን ደብሮይነም ደግሞ የለም። ኬቨን ደብሮይነ በተለያዩ አጋጣሚዎች አስቸጋሪ በሚባሉ ጨዋታዎችም ጭምር ጎል ያስቆጥራል። ለማንኛውም ማንቸስተር ሲቲ ከኒውካስል ሮድሪ በሌለበት ያለ ኬቨን ደብሮይነም አገልግሎት ተጫውተው ጨዋታቸውን 1-1 በሆነ አቻ ውጤት አጠናቀዋል። በዚህ ጨዋታ ዙሪያ ይህንን ያህል ነው ለአሁን ልንነግራችሁ የምንችለው። ግን አንድ ነገር እናስታውስ። በሌላ ፕሮግራም በደንብ በስፋትና በዝርዝር ልናየው እንዳሰብን እየገለጽን የማንቸስተር ሲቲና የአርሰናል ዋንጫ ለማንሳት ይደረግ የነበሩት ያለፉት 3 ዓመታት ፉክክሮች አሁን ወደ ባላንጣነት እየተሸጋገሩ የመጡ ይመስለናል የሚል ሰፋ ያለ ሪፖርት፣ ጋዜጠኞቹም ጋርዲዮላን ሲያገኙ የሚጠይቁትና ጋዜጠኞቹ አርቴታን ሲያገኙ የሚጠይቁት ነገር በጣም ጓደኞች ነን፣ በጣም የተከባበረ ግንኙነት አላቸው ተብሎ የሚጠቀሱትን ሁለት ሰዎች ሆድና ጀርባ እያደረጉ የመጡ ይመስለኛል። ይህንን በዝርዝር ይህንን በስፋት እናያለን። የማንቸስተር ሲቲን ነጥብ መጣል፣ ሁለት ነጥቦችን መጣል፣ ኒውካስል ዩናይትድን ማሸነፍ አለመቻል፣ ከማንቸስተር ሲቲ ጋር ዋንጫ ለማንሳት የሚፎካከሩት እንደ ሊቨርፑል፣ እንደ አስቶን ቪላና እንደ አርሰናል ያሉት ቡድኖች ምን ያህል ይጠቀሙበታል የሚለውን ደግሞ የእነሱን ጨዋታ አይተን በጨዋታዎቹ ዙሪያ የተለያዩ ነጥቦችን ወደ እናንተ እያደረስን የምንነጋገርበት የምንዳስሰው ይሆናል። ሸገር ስፖርት የራሱን የዩቲዩብ ቻናል ከፍቶ እንደነዚህ ያሉ መረጃዎችን ወደ እናንተ ለማድረስ ሲሞክር አቅም ለሆናችሁን በሙሉ፣ ብርታት ለሆናችሁን በሙሉ በድጋሚ በጣም እናመሰግናለን። ቀሪውን ዕለት በጣም ባማረና ውብ በሆነ መንገድ እንድታሳልፉ እንመኛለን። መልካም ጊዜ ይሁንላችሁ። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።